ሰው እኮ በድሪቶ በለበሰ አጎቱ ያፍራል፣ በድሃ እናቱ ያፍራል፣ በድሃ አባቱ ያፍራል። የድሃ ዘመድ የሌባ ዘመድ መባል ይፈልጋል? ሌባ ሰርቆ ወንበዴ ተይዞ ሊታሰር ሲሄድ ይሄ ወንድማችሁ ነው ብትባሉ ደፍራችሁ አዎ ትላላችሁ? አንልም። አንገታችን እንደፋለን። እግዚአብሔር የእኛ ወንድም እኛን ወንድሞቼ ማለትን አያፍርም ይላል። የእኛን ሥጋ ለብሶ በመምጣቱ አላፈረበትም። ወመነና ለኀፍረት በእንተ ፍስሐው ዘጽኑዕ ሎቱ፣ ተዘጋጅቶለት ስላለ ስለ ምዕመናን ድህነት ኀፍረተ መስቀልን ታገሰ፣ ናቀ ይላል። በራሱ የእኛን ሥጋ መልበስ ኀፍረት ነው። ቅድም እዚያ ላይ ሲባል የነበረው ኀዲጎ ተስዓ ወተስዓተ ነገደ ቆመ ማእከለ ባሕር፣ 99ኙን ነገደ መላእክት በቦታ ወስኖ ትቶ በባሕር መካከል ቆመ ይላል። 99ኙን ነገደ መላእክት ትቶ የሚለው መላእክትን አልተዋቸውም። እግዚአ መላእክት አኃዜ ኪሩቤል ነው። ኪሩቤልን ወስኖ ገቶ አይምሯቸውን የሚወስን የመላእክት ጌታ፣ መላእክትን በቀጺበ መንፈስ ቅዱስ የሚያሰማራቸው እሱ ነው። ነገር ግን ኀዲጎ ተስዓ ወተስዓተ ነገደ፣ 99ኙ ነገደ መላእክት ትቶ የተባለ የእነሱን ባህሪ ትቶ ነው። ቆመ ማእከለ ባሕር። የመልአክ አካል አይጠመቅም። የመልአክ አካል አይጠመቅም፣ ውሃ አይፈስበትም። የእነሱን ባህሪ ትቶ ውሃ ሊፈስበት ሊስማማው በሚገባ በእኛ ባህሪ በባህር መካከል ቆመ ይላል። ከሰው ልጆች ከመላእክት ባህሪ አካል ይልቅ የሰውን ባህሪ ወደደ፣ ለበሰውም፣ ባህሪውም አደረገው፣ ተዋህደው። ማዕረገ መላእክትን እንደ ጫማ ተጫምቶ ውሳጤ መንጦላዕት ገብቶ የሚገዛ አደረገው። አመ ፈነዎ ለበኵሩ ውስተ ዓለም ወይሰግዱ ሎቱ ኩሎሙ መላእክቲሁ። እግዚአብሔር አብ በኵሩን ወደዚህ ዓለም ሥጋ ልበስ ተዋህድ ብሎ በሰደደው ጊዜ ያ ሥጋ ከቃል ጋር ተዋህዶ የባሕርይ አምላክ ሆኖ ሰራዊተ መላእክት ሁሉ ለዚያ ሥጋ ይሰግዱለታል ብሎ ቅዱስ ጳውሎስ እንደነገረን እስከዚህ ድረስ ባህሪያችንን አከበረ እና ከገሊላ መጣ የተባለበት ምክንያት እኛን ከመናቅ ሊያወጣን ነው። እውነቴን ነው የምነግራችሁ። ከእንዴት ያለ መናቅ እንዳወጣን ልብ በሉ። እኛ ፍጥረታት የናቁን፣ አጋንንት የናቁን፣ ትል የሚሰለጥንብን ነበር። እግዚአብሔር መጀመሪያ ሲፈጥረን እኛን አንበሳውን እንድንገዛው፣ ዘንዶውን እንድንገዛው፣ ነምሩን እንድናዝበት፣ ጉማሬውን እንድናዝበት፣ ዝሆኑን እንድናዝበት ነበር የፈጠረን። ባህርን እንድናዝባት፣ መብረቅን እንድናዝበት ነበር የፈጠረን። ደመናውን እንድናዝበት ነበር የፈጠረን። በኋላ ግን የሰው ልጅ ከእግዚአብሔር ጋር በተጣላ ጊዜ ምንድን ነው የገጠመው? ትል እንኳን የሚበላው ሆነ። አያችሁ አይደል? ሰው ሲሞት ትል ለምን እንደሚበላው ታውቃላችሁ? ምን ያህል ሰው እንደተናቀ የሚያስረዳ ነው። አናብስት ይፈሩት የነበረ ግርማ ያለው ፍጥረት ትል ደፍሮ የሚበላው ሆነ። እስከዚህ ድረስ ሰው ተናቀ፣ ወረደ። አጋንንትን ይቅርና መላእክት እንኳን የብርሃን ድባብ ይዘው የሚያጅቡት አዳም አጋንንት የሚንቁት በእግራቸው የሚጠቀጥቁት ሆነ። ዘኮነ ተውኔተ ለአጋንንት የሚለው ዮሐንስ አፈወርቅ ነው። የአጋንንት መጫወቻ መሳለቂያ ነበር የነበረው የሰው ልጅ። ክርስቶስ ከዚህ መናቃችን ነው ያወጣን። አሁን እኛ በልተን ጠጥተን ተኝተን ተነስተን የምንኖር ሰዎች እግዚአብሔር ለእኛ ያደረገልንን ክብር የምንረዳበት አይምሮ የለንም። ይሄንን ገነት ገብተን ካላየነው ወይም እድል ቢኖረንና ቢቻለን ኑሮ ከቅዱሳን ጣዕም ገብተን ካላየነው እግዚአብሔር ከየት አንስቶ የት እንዳደረሰን አንረዳውም፣ አይገባንም። ክርስቶስ ግን ከዚያ ሊያወጣን ነው ከገሊላ ወጣ የተባለው፣ እኛን ከመናቅ፣ ከድህነት፣ ከባዶነት፣ ከድንቁርና ያወጣን። ቀኝና ግራችን የማንለየውን ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ሰው ክቡር ፍጥረት ነበር፣ አላወቀም ክብሩን፣ እንደ እንስሳት ሆነ ተባለ። ከዚህ እንስሳነት አውጥቶ የዘላለም ሕይወት የሆነ አብን ወልድን መንፈስ ቅዱስን የማወቅ ስልጣን ሰጠን። አእምሮ መንፈሳዊን ገልጦ ነው የሰጠን። ከገሊላ ወደ ዮርዳኖስ መጣ።